إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تقدم من دروس السابقة عن الفعل المضارع. ስለ فعل مضارع ኢዕራብ ላይ ምን አይነት ሁኔታ እንዳለው ባጭሩ አይተን አሳልፈናል። ለምሳሌ فعل مضارع መንሱብ የሚሆንበት ጊዜ አለ። ያ ደግሞ አራት ሑሩፎች ቀድሞ ከተገኙ ያ فعل ወደ መጨረሻው ፈትሐ እንደሚሆን ነው። እሱም አን፣ ለን፣ ኢዘን፣ ከይ እነዚህ ሶስቱ ሑሩፎች ከ فعل مضارع ቀድሞ ከተገኙ ያን فعل مضارع ነስብ ያደርጉታል ወይም ደግሞ ፈትሐ ያደርጉታል ማለት ነው። ሁለተኛው فعل مضارع ጀዝም የሚሆኑበት ወይም ደግሞ ሱኩን የሚሆኑበት አለ። ያ ደግሞ ሶስት ነገሮቹ ቀድሞ ከተገኙ ናቸው። እነሱ ለም፣ ላ፣ الناهية إن የሚለው ሶስቱ እነዚህ ሑሩፎች ከ فعل مضارع ቀድሞ ከተገኙ ያ فعل مضارع ጀዝም ይሆናል ወይም ደግሞ ሱኩን ይሆናል። አሁን ደግሞ فعل مضارع ضማ የሚሆንበት ረፍዕ የሚሆንበት ቦታ መቼ ነው የሚለውን እናያለን። قال المؤلف رحمهم الله وحفظه: رفع الفعل المضارع. القاعدة: يرفع الفعل المضارع إذا لم تسبقه أداة من أدوات النصب أو الجزم. فعل مضارع رفع የሚሆንበት رفع ማለት ضማ የሚሆንበት ማለት ነው። ضማ የሚሆንበት መቼ ነው? إذا لم تسبقه ያን فعልን ቀድሞ ካልተገኘ ምን أداة من أدوات النصب أو الجزم يعني ፈትሐ የሚያደርጉና ጀዝምን የሚያደርጉ ሑሩፎች ያን ስራ የሚሰሩ ቀድሞ ካልተገኙ ያ فعل በረፍዕ ነው የሚቆየው ማለት ነው። ምሳሌ ከአዳቱ ነስብ ወይንም ከአዳቱ ጀዝም ቀድሞ ካልተገኙ ያ فعل رفع الفعل مضارع ተብሎ ይጠራል። ለምሳሌ እኔ ተጢሩ والحمامة። አሁን ተጢሩ የሚለው فعل مضارع ነው። فعل مضارع መሆኑን የሚያሳየን ምንድነው? من أحرف المضارعة ከአነይቱ አንዱ ታገብቶበታል። ታዲያ ይሄ ደግሞ ተጢሩ የሚለው ተግባሩ ደግሞ ገናኛ ንግግራችን ከተናገረን በኋላ የሚከሰት ነው ወይም ደግሞ ወደፊት የሚከሰት ነገር ስለሆነ ነው። ይሄ ደግሞ ከሱ ፊት ምንም ስላልመጣ ተጢሩ ضማ አድርገናታል ራን የመጨረሻውን ሐርፍን ማለት ነው። ለምን ሲባል ከፊቷ ከተጢሩ ከሚለው ከሊማ ወይም ከከላም ከሱ በፊት ምንም አይነት ሐርፍ ወይም አዳቱ ነስብ ወአዳቱ ጀዝም ስላልመጣ ተጢሩ አልሐማመቱ ወፊቷ ትበራለች፣ ወፊቷ ትበራለች ብለን የጠራናት ማለት ነው። ኢዘን ተጢር የሚለው فعل مضارع مرفوع። ለምን መርፉዕ ሆነ ከተባለ አዳቱ ነስብም ወአዳቱ ጀዝምም ቀድሞ ስላልተገኘ። الحمامة የሚለው فاعل مرفوع وعلامة رفعه الضمة الظاهرة على آخره። እንደዛም ሁለተኛ ላይ ينزل المطر፣ ينزل የሚለው فعل مضارع ነው። فعل مضارع ሆኖ መርፉዕ ነው። ለምን መርፉዕ ሆነ ከተባለ ከፊቱ ምንም አይነት አዳቱ ነስብ ወአዳቱ ጀዝም አልተገኘም። ኢዘን በضማ ሆኖ ቀረ ማለት ነው። ኢዘን ينزل የሚለው فعل مضارع مرفوع وعلامة رفعه الضمة لعدم تقدمه أداة نصب ولا أداة جزم እንላለን። المطر ደግሞ የሚለው ፋዒል ነው። ያው ፋዒሉ ላይ ከፊዕል በኋላ የሚመጣው ከዛም ደግሞ እሱ ስም ነው። ይሄን መጠር የሚለው فاعل مرفوع وعلامة رفعه الضمة الظاهرة على آخره። ሶስተኛ ላይ የምንመለከት ከሆነ يعود المسافر፣ يعود ይመለሳል። المسافر መንገድ ተጓዥ የሆነ ሰው ማለት ነው። يعود የሚለው فعل مضارع ነው። فعل مضارع ሆኖ ምንድነው? ጀዝም ነው ወይም ደግሞ መንሱብ ነው ወይም ደግሞ መርፉዕ ነው ብሎ የምንጠይቅ ከሆነ መርፉዕ እንላለን። ለምን ከተባለ ከፊቱ ምንም አይነት የጀዝም አዳትም አልመጣም፣ እንደዛ ደግሞ የነስብ አዳትም አልመጣም። ኢዘን يعود የሚለው فعل مضارع مرفوع وعلامة رفعه الضمة الظاهرة على آخره። المسافر ደግሞ የሚለው ፋዒል ነው። ለምን ከፊዕል ቀጥሎ ነው የመጣው። ከዛ አልፎ ደግሞ ስም ነው። ከዛ አልፎ ደግሞ ተግባሩን የሰራው ያኒ መመለስን የተመለሰው ማን ነው ከተባለ ሙሳፊር ነው፣ መንገድ የተጓዘ ሰው ነው። ኢዘን يعود المسافر ሙሳፊር المسافر የሚለው فاعل مرفوع وعلامة رفعه الضمة الظاهرة على آخره. يثور الغبار يعني ይነሳል። يثور የሚለው فعل مضارع ነው። فعل مضارع መሆኑ እንዴት አወቅን ከተባለ ንግግራችን ተግባሩ የሚከሰተው እኛ ከተናገርን በኋላ ወይም ደግሞ ገና ወደፊት የሚከሰት ነገር ነው። ከዛም አልፎ ደግሞ ከፊት ለፊቱ ደግሞ من أداة من أحرف المضارعة أنيت ከሚለው አንደኛው ያ ገብቶበታል يثور የሚለው። ከዛም አልፎ ደግሞ ከፊቱ ደግሞ ምንም أداة نصب አልገባበትም። ለምሳሌ እንደ أن፣ إذن፣ كي እነዚህ አልገቡበትም። ከዛ ደግሞ لا الناهية፣ لم፣ إن የሚሉት እነዚህ አዳቶች የነስብም የጀዝምም አልገቡበትም። إذن ምን ሆኖ ይቀራል? فعل المضارع مرفوع وعلامة رفعه الضمة الظاهرة لعدم تقدمه أو لعدم مجيئه قبله أداة نصب ولا أداة جزم። ከፊት ለፊቱ የአዳቱ ጀዝም አልመጣበትም፣ የአዳቱ ነስብም አራቱም አልመጡበትም። الغبار የሚለው فاعل ነው። فاعل مرفوع وعلامة رفعه الضمة الظاهرة على آخره وهكذا። ታዲያ እንደዚህ ነው ማለት ነው። تسير السحب يحكم القاضي የሚለው እንደዛ ነው ማለት ነው። البحث ከስር ምን ብሎ ተናገረ? الأفعال ተግባሮች في الأمثلة المتقدمة ቀድሞ የተገኙ ስድስቱ ምሳሌዎች የምንመለከት ከሆነ እነዚህ ተግባሮች كلها ሁሉም أفعال ተግባሮች ናቸው። مضارعة ገና ወደፊት የሚከሰት ወይም ደግሞ እኛ ንግግራችን ሰውየው ከተናገረ ጊዜ ጀምሮ የሚከሰት ነው ወይም ደግሞ ወደፊት የሚከሰት ነገር ነው። ወኢዛ ተአመልና አስተንትነን የምንመለከት ከሆነ አዋኺረሃ የእሷን መጨረሻዋን ሐርፍ የምንመለከት ከሆነ ወጀድናሃ አገኘናት መርፉዓተን መጨረሻው ዶማ ዶማ ነው የሚሆነው ማለት ነው። ፈማ ሰበቡ ረፍዒ ታዲያ ዶማ የሆነበት ምክንያቱ ደግሞ ምንድነው? ፈማ ሰበቡ ፈማ የሚለው استفهام ጥያቄነትን ነው የሚያስነሳው። ፈማ ሰበቡ ምክንያቱ ምንድነው? الرفع ያ አሕሩፍ የመጨረሻው ዶማ የሆነበት ምክንያት ለምንድነው ከተባለ السبب ምክንያቱ أن هذه الأفعال እነዚህ ተግባሮች ማለት ነው ስድስቱ لم يتقدمها ቀድሞ አልተገኘም ምን شيء አንድም ነገር من أدوات التي توجب نصبها من أدوات التي توجب نصبها ያን ፈትሐን የሚያደርጉ ነገሮች ቀድሞ ስላልተገኙ ነው ዶማ የሆነው አለ። أو توجب جزمها ወይም ደግሞ ጀዝምን ግዴታ የሚያስደርጉ አዳዋት ወይም ደግሞ አካላቶች ወይም ደግሞ ያን ስራ የሚሰሩ ቀድሞ ስላልተገኙ ነው። ولذلك በዚህ ምክንያት ነው ارتفع ضማ ሆና የተገኘችው። طيب فخلوها ባዶ መሆኗን እሷ ላይ አለመግባቱ من أدوات النصب የነስብ አዳዋት وأدوات الجزم እንደዛ ደግሞ ጀዝም የሚያደርጉ ተግባር የሚሰሩ አዳዋቶችም هو سبب الرفع እሱ ያ فعل ضማ ሆኖ እንዲቀር ያደረገው እሱ ነው ይላሉ። በአጠቃላይ فعل رفع الفعل مضارع መቼ ነው ረፍዕ የሚሆነው ከተባለ አዳቱ ጀዝምና አዳቱ ነስብ ቀድሞ ስላልተገኘ ነው ማለት ነው። አዳቱ ነስብና አዳቱ ጀዝም ቀድሞ ስላልተገኘ ነው። طيب ለምሳሌ ተምሪን የምንመለከት ከሆነ ምን አለ አንደኛ ተምሪን ላይ عين الأفعال المضارعة المرفوعة في الجمل الآتية وبين سبب رفعها። ከዚህ በታች ያለውን عين يعني አመላከት ወይም ደግሞ አመላከት الأفعال المضارعة فعل مضارع የሆኑ ተግባሮችን المرفوع ضمة የሆኑትን ማለት ነው። في الجمل الآتية ቀጥሎ በሚገኘው አረፍተ ነገር ውስጥ وبين ግለጽ ሰበብ ምክንያት رفعها ያ ደግሞ ضማ የሆነበት ምክንያት ለምን እንደሆነ ግለጽ ነው የሚለው። ለምሳሌ መጀመሪያው يعود علي أن يلعب بالكرة يود عفوا يود علي أن يلعب بالكرة يعود ማለት ይመኛል ማለት ነው። يعني ይመኛል። علي علي أن يلعب بالكرة በኳስ መጫወትን ይመኛል ይፈልጋል። طيب يود የሚለው فعل مضارع ነው። ለምን فعل مضارع ሆነ ከተባለ من أحرف المضارعة አኔቱ ከሚለው ከአራት ውስጥ አንደኛው ያ ስለገባበት ነው። ይሄ ደግሞ እሺ فعل مضارع ደግሞ እኛ ሁሌ فعل مضارع የሆነ አረፍተ ነገር ውስጥ ካገኘን ሁሌ ሶስት ነገር በጭንቅላታችን ላይ ቀድሞ መገኘት አለበት። فعل مضارع ከሆነ ወይ መርፉዕ ነው የሚሆነው ወይም መንሱብ ነው የሚሆነው ወይም መጅዙም ነው የሚሆነው፣ ወይ መጨረሻው ሱኩን ነው የሚሆነው፣ ወይ መጨረሻው ፈትሐ ነው የሚሆነው፣ ወይ መጨረሻው ምንድን ነው የሚሆነው? ደማ ነው የሚሆነው። አሁን እዚህ ጋር የውድ የሚለው ፈትሐ ነው መጨረሻው ወላ ደማ ነው ወላ ጀዝም ነው የሚለው ነገር የምናይ ከሆነ የመጨረሻው ደማ ነው የሚሆነው። ለምን ደማ ሆነ ከተባለ ቀድሞት የውዱ ከሚለው ቀድሞ ምንም አይነት ነስብ የሚያደርጉ ነገሮችም አልመጡም፣ ጀዝምም የሚያደርጉ ነገሮችም አልመጡም። ከነዚህ ሁለቱም ባዶ ስለሆነ ምን ሆኖ ቀረ? መርፉዕ ሆኖ ቀረ ማለት ነው። የወዱ አልዩን አይ የልዓበ። ኢዘን ከዚህ ውስጥ አሁን ከዚህ አረፍተ ነገር ውስጥ መርፉዕ የሆነው ፊዕል ሙዳሪ የትኛው ከተባለ የውዱ የሚለው ነው። የልዓበ ደግሞ የሚለው መንሱብ ነው። ለምን? ምን አዳዋት ነስብ ገብቶበታል አን የሚለው ማለት ነው። አን የሚለው ኢዘን አልዩን የወዱ አይ የልዓበ ቢልኩራ። እንደዛው የቀሩትም እንደዛው እናያለን ማለት ነው። ለምሳሌ ذهبت إلى الشجرة كي أستظل بظلها። ذهبت ከዚህ የትኛው ነው ታዲያ ፊዕል ሙዳሪዕ? ሶስተኛው ላይ ከኔ ጋር ናችሁ? ሶስተኛ ላይ ذهبت إلى الشجرة كي أستظل بظلها። እዚህ ፊዕል ሙዳሪዕ መርፉዕ ይሆናል። መርፉዕ የሆነ የመጀመሪያው ተምሪን የሚያወራው የመጀመሪያው አረፍተ ያኒ ጥያቄያችን የሚለው ከታች ከሚገኙት አረፍተ ነገሮች ከሚመጡ አረፍተ ነገር ደማ የሆኑት ወይም ደግሞ መርፉዕ የሆኑትን ግለጹ ነው የሚለው። መርፉዕ ማለት ምንድነው? ከፊት ለፊቱ አዳቱ ጀዝም ወአዳቱ ነስብም ስላልተገኘ ማለት ነው። ለምሳሌ የውዱ አልዩን አየልዓበ ቢልኩራ የሚለው የውዱ የሚለው ፊዕል ነው፣ ፊዕል ሙዳሪዕ ነው። እዚህ ጋር ከፊት ለፊቱ ምንም አዳቱ ነስብም ወአዳቱ ጀዝም ስላልተገኘ መርፉዕ ነው የምንለው። طيب እሺ እንደዛ ከሆነ ሶስተኛ ላይ ذهبت الى الشجرة كي استظل بظلها የሚለው እዚህኛውስ ፊዕል ሙዳሪ ሆኖ መርፉዕ ይሆናል? ለምን? የትኛው ነው ያለው? كي استظل እኛ የጠየቅነው የትኛው ነው? መርፉዕ አለ? የለም። صح የለም እዚህ ውስጥ። طيب ሁለተኛ ላይ يشد الاطفال الحبل የትኛው ነው? يشد የሚለው فعل مضارع ነው። فعل مضارع መሆኑን እንዴት አወቃችሁ? طيب አራተኛው ላይ الثور يحرث الارض እዚህ فعل مضارع አለ? ምን የሚለው? وهكذا በቃ እንደዚሁ እስከ መጨረሻው ያለውን የቀረውን ስሩት። ሁለተኛ ተምሪን የሚያወራው ምንድነው? أتم الجمل الآتية بوضع فعل مضارع مرفوع في الأمكنة الخالية። ከዚህ በታች እሱ ባዶ ቦታ አስቀምጦልናል። በዚህ ባዶ ቦታ ሙሉት የሚሉት ምንድነው? የሆነ የምናስቀምጠው ፊዕል ነው። ያ ደግሞ ፊዕል ሙዳሪዕ ሆኖ መርፉዕ የሆነ ምሳሌ አልፈላሁ አልቀጠን። አልፈላሁ ምንድነው? ሁለተኛ ላይ ተምሪን ሳኒ ላይ አልፈላሁ ዳሽ ቦታ አልቀጠን ባዶ ቦታ ላይ የሚገባው ምንድነው? ፈላህ ማለት ምን ማለት ነው? ገበሬ። طيب ገበሬ። ከዛ በኋላ ይሄ ደግሞ ቆጠን ደግሞ ክር ማለት ነው። ይሄ ደግሞ ምንድነው የሚባለው? ይሄ ጥጥ። ገበሬው ጥጡን በላው፣ ቆረጠው፣ ዘራው፣ አቃጠለው፣ ምን አደረገው? يحصد نعم እሱ فعل مضارع صح. طيب الفلاح يحصد القطن. طيب يحرثهم ይሆናል እኮ ይጠብቅ ይችላል። ጥጦቹን አይጠብቅም? የዘራውን يزرع ይሄ ምንድነው? يزرع الفلاح يزرع القطن الى غير ذلك። እንደዚህ የምትሞሉት ማለት ነው። ባዶ ቦታ ላይ የምትሞሉት ምንድነው?
يعني በ فعل مضارع ሆኖ مرفوع የሆነ ማለት ነው። فعل مضارع ሆኖ مرفوع የሆነ። አሁን ሁለት ሶስተኛ ላይ የሚለው الحلاق ይላል። حلاق ማለት ምንድነው? ጸጉሩን የሚላጭ ማለት ነው። ባዶ ቦታ الشعر ጸጉርን። አምስተኛ ላይ የሚለው المرأة ሴቷ dash الجرة ወሱም ሙሉት። البستان بستان ምንድነው? ያ የሚለብሱት ልብስ ነው። የሌሊት ልብስ ወይም ደግሞ የራት ልብስ የሚባለው። አይዋ الخادم ባዶ ቦታ المائدة ማኢዳ ማለት ምግብ ቦታ ማለት ነው። ምግብ። القط ድመት ነው። الفأرة አይጥ ነው። التاجر ነጋዴ ነው። البن ቡና ምንድነው? ቡን ምንድነው? ቡና ከኛ ጋር ናቸው።
ታዲያ እንደዛው تمرين ثاني ያሰሩታላችሁ። تمرين አራት ሶስተኛ የሚያወራው ምንድነው? كون خمس جمل تبتدع كل واحدة منها بفعل مضارع مرفوع። አምስት አረፍተ ነገሮችን እንዲጽፉ ይፈልጋል። ከነዚህ አረፍተ ነገሮች ደግሞ አምስት አረፍተ ነገሮችን እንዲጽፉ ይፈልጋል። እነዚህ አምስት አረፍተ ነገሮች ደግሞ የሚጀምረው
ሁሉም ከ فعل مضارع مرفوع በሆነ በዚህ አምስት አረፍተ ነገሮችን ስሩ ይላሉ። طيب ሶስተኛው እንደዛ ነው የሚያወራው።
طيب አሁን አራተኛው تمرين ላይ የሚለው የሆነ አንድ ንግግሮችን አምጥቶላቸዋል። ይሄን አንብቡና ከዚህ ውስጥ فعل مضارع ሆኖ مرفوع የሆነው የትኛው ነው፣ منصوب የሆነው የትኛው ነው፣ مجزوم የሆነው የትኛው ነው የሚለውን ፈልጉ ነው የሚለው። ለምሳሌ ባጭሩ አንድ ከሁለት ከሶስቱም አንድ አለ ስራላችሁና ለምሳሌ يحرث የሚለው فعل مضارع ሆኖ مرفوع ነው። እንደዛ እያለ كي تتشقق የሚለው ደግሞ فعل مضارع ሆኖ منصوب ነው። ከዛ መልፎ ደግሞ لم يفعل የሚለው ደግሞ ሶስቱንም አውጥታችሁ ስሩት ነው የሚለው። ስድስተኛው تمرين የሚለው إعراب ነው። እሱን የመጀመሪያውን የምታየው ከሆነ ለምሳሌ يأكل الثعلب الدجاجة يأكل فعل مضارع مرفوع وعلامة رفعه الضمة لأنه ما سبقه أداة نصب ولا أداة جزم እንላለን። الثعلب ثعلب ምንድነው? ቀበሮ ማለት ነው። يعني يأكل ይበላል፣ ቀበሮ دجاج ዶሮ ይበላል። إذن الثعلب የሚለው فاعل مرفوع وعلامة رفعه الضمة الظاهرة على آخره. الدجاجة የሚለው ደግሞ فاعل مفعول به منصوب، مفعول به منصوب وعلامة نصبه الفتحة الظاهرة على آخره. وهكذا يقرأ ለምሳሌ ينام الطفل، يحب الولد أن يلعب، يحرس الخفير المنازل የሚለውን የቀረው እናንተ ለቤት ስራ እናንተ ትችላችኋለሁ ማለት ነው። የዛሬውን ስለ فعل مضارع مرفوع እዚህ ላይ እናቆምና ከመጀመሪያው ጀምሮ مراجعة እናድርግ ፈልጌያለሁ። እዚህ ላይ።